ሰላም ሰላም፣ በያላችሁበት ሰላማችሁ ብዝት ይበልልን። የጮራ ቲቪ ቻናላችን ነው። የቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ እንዲሁም ደውሏን በመጫን ቤተሰብ መሆን ትችላላችሁ ማለት ነው። ዛሬ የምናየው ልጆች የልብ ችግር እንዳለባቸው በምን ልናውቅ እንችላለን የሚል ነው። ይሄንን በተመለከቱ እንግዲህ አምስት ምልክቶች አሉት ተብሎ ነው የሚታመነው። በተለይ የልብ ስፔሻሊስት የሆኑ ባለሙያዎች በዚህ ጉዳይ ላይ የራሳቸውን ሀሳብ ሰጥተውበታል ማለት ነው። እሱን ላካፍላችሁ ወድጃለሁኝ ዛሬ ላይ ማለት ነው። ሀሳብ አስተያየቶቻችሁን comment ላይ ጻፉልን። Share፣ like ማድረግ አትርሱ። እንግዲህ የልብ ህመም ልብ ይሰብራል። ለታማሚውም ላስታማሚውም ለልጅም ለወላጅም አይበለውና ልጆት የልብ ቀዶ ሕክምና ቢያሻውስ? ይህ ነው ዋናው ጥያቄ። ፈተና ነው። አንደኛ በሀገራችን ሁለት ሆስፒታል እንኳን የለም። ለህጻናት የልብ ቀዶ ሕክምና የሚሰጠው ተጨማሪ ሆስፒታል የለም። እሱ ነው የግልም የመንግስትም። ጥቁር አንበሳ ግቢ ውስጥ የሚገኙ ህጻናት የልብ ህመም መርጃ ማዕከል አንድ ለእናቱ ለ110 ሚሊዮን ህዝብ ይሄ ነው እንግዲህ ያለው። ለማመንም ያስቸግራል። ተመስገን ነው እሱ መኖሩም አንድ ነገር ነው ሊሉ ይችላሉ። ሌላ መጥፎ ነገር አለ። ወደ 8000 ገደማ ህጻናት ቀዶ ሕክምና ለማድረግ በታላቅ ጉጉት ወረፋ ይዘዋል እዚሁ ማዕከል። ከዚህ በላይ ምን ልብ የሚሰብር ነገር አለ? አንድ ህፃን መዳን ከቻለ በወረፋ መራዘም ሲሞት ምንኛ ህመም ነው፣ ምንኛ ጸጸት ነው። ይብላኝ ለእናቱ ተብሎ አይታለፍ ነገር። አሁን አሁን ሐኪሞችም ህመሙ ጠልቆ እየተሰማቸው ነው። ለዚህ ነው ዶክተር ሄለን በፍቃዱ ለእኛ ለሐኪሞች ነገሩ ልብ የሚሰብር እየሆነ ነው የሚሉት። ዶክተር ሄለን በፍቃዱ በኢትዮጵያ የልብ ህመማን መርጃ ማዕከል የጽኑ ህመማን ከፍተኛ የልብ ስፔሻሊስት ናቸው። መከላከል ላይ ብንሰራ ሳይሻል አይቀርም ሲሉ ይመክራሉ። ምን ማለታቸው ይሆን? የልብ ህመም ያለበት ልጅ ምልክት ያሳያል? አዎ ያሳያል። እርግጥ ነው በህጻናት የልብ ህመም በሁለት ይከፈላል። በተፈጥሮ የሚመጣ የህጻናት የልብ ህመም አለ። ካደጉ በኋላ የሚከሰት የልብ ህመም አለ። ምልክቶቹ ለየቅል ሊሆኑ ይችላሉ። የመጀመሪያውን እንመልከት። በእኛ ሀገር ጥቂት እናቶች ካልሆኑ የእርግዝና ወቅት ክትትል አያደርጉም። ቢያደርጉም መሰረታዊ የሚባል ችግር ነው። ስለዚህ የሚወለደው ጨቅላ የልብ ህመም ይኖርበት አይኖርበት አይታወቅም። ታዲያ መቼ ነው የሚታወቀው? በጽንስ ክትትል ጊዜ ህፃኑ ማህፀን ውስጥ ሳለ የሚከናወን የአልትራሳውንድ ዘዴ አለ። የልብ ችግር እንዳለበት በዚያ ይታወቃል። ይህ ግን ለብዙ ኢትዮጵያውያን ተደራሽ አይደለም። ስለዚህ ልጆች ከልብ ችግር ጋር እንደተወለዱ አያውቁም። ልጅ ከተወለደ በኋላ ግን አንድ ጥርጣሬ ይኖራል። የሚከተሉትን ልብ ብለው ይለዩ ይላሉ ዶክተር ሄለን። አንደኛው ጡት አጠባባቸው ከተቀየረ ነው። ልጆች ከተወለዱ ጀምሮ የጡት አጠባባቸው ከተቀየረ መጠርጠር አይከፋም። ሁለተኛ ትንፋሻቸው ከተቆራረጠ ነው። ጡት በሚጠቡበት ጊዜ ለምሳሌ ትንፋሻቸው ቁርጥ ቁርጥ ካለ በዚህ የተነሳ ጡት መጥባት ከተቸገሩ አንድ ምልክት ሊሆን ይችላል። ሶስተኛው ከንፈራቸው ከጠቆረ ነው። ከተወለዱ ከ3 ሳምንት እስከ 6 ወር ሊሆን ይችላል። ብቻ የከንፈራቸው ቀለም ወደ ጥቁር ወይም ሰማያዊ ከተቀየረ ሌላ ምልክት ሊሆን ይችላል። አራተኛው እድገታቸው ሲወሰን ወይም ሲገታ ነው። አንዳንድ ልጆች ከእድሜያቸው ኩዮቻቸው ወይም ለእድሜያቸው ሊኖራቸው የሚገባውን ክብደት ያነሰ ኪሎ ቢኖራቸው ለምን ብሎ መጠየቅ መልካም ነው። ከነዚህ አንዱ ወይም ሁለቱን ሶስቱ ምልክቶች ከታዩ የልብ አልትራሳውንድ ተሰርቶ ችግራቸው ሊታወቅ ይችላል። ብዙ የልብ ችግር ደግሞ ከሳምባ ምች ጋር ተቀራራቢ ምልክት ያሳያል። መፍትሄው መታየት ነው። ምክንያቱም የሕክምና መሳሪያዎች በአንጻራዊ ተሟልተው ስላሉ፣ በዚህ የተነሳ ቅድመ ወሊድ ላይ ክትትል ስለሚያደርጉ። እኛ ሀገር ሲሆን ግን የልብ ችግር የሚታወቀው በኋላ ነው፣ ዘግይቶ ነው። ወላጅ አንዳች ምልክት አስተውለው ደንግጠው ወደ ጤና ጣቢያ ሲሄዱ ነው፣ በአጋጣሚ ነው የሚታወቀው። አቅሙ፣ ባለሙያው፣ መሳሪያውን እንደ ልብ ስለሌሉ ቅድመ ወሊድ ክትትል ላይ እኛ ሀገር ብዙ ጊዜ መሰረታዊ ነገሮች ብቻ ናቸው የሚታዩት። ደግሞም አንዳንድ ምልክቶች ከሳምባ ምች ጋር መሳ ለመሳ ናቸው። ስለዚህ ሁሉም ምልክቶች የልብ ችግር እንዳለ ያመላክታሉ ማለት አይደለም። አይደንግጡ። ሆኖም ጡት የሚጠቡ ህጻናት በደንብ ሳይጠቡና ሳይጠግቡ አሁን አሁንም ትንፋሻቸው ከተቆራረጠ መጠራጠር አይከፋም። የህፃን ከንፈር ወደ ጥቁር ወይም ሰማያዊ ከተቀየረ፣ ጥፍራቸው ቀለሙን ከቀየረ፣ በሚተኙበት ጊዜ አተነፋፈሳቸው ቶሎ ቶሎ ከሆነ ወላጅ መጠራጠር ቢጀምር አይከፋም። ምክንያቱም ጨቅላ ህጻናት ሲደክማቸው ጠይቀን ልንረዳ ስለማንችል ባለሙያ እንዲያያቸው ማድረግ ያስፈልጋል። ሌላው ቶንሲል በልጆች ላይ የልብ ህመም ያመጣል እንዴ የሚለው ሌላው ጥያቄ ነው። አዎ ይላሉ ዶክተር። እንዲያውም ብዙዎች ቀዶ ሕክምና የሚያደርጉት በዚህ ችግር ታመው የሚመጡ ልጆች ላይ ነው።
ብዙዎቻችን ይላሉ ዶክተር ሄለን፣ በቶንሲል እየታመምን ነው ያደግነው። ነገር ግን በማወቅም ሆነ ባለማወቅ ቤተሰብ በአግባቡ ሕክምና ሳይወስድ ቀርቶ ይሆናል። አንዳንድ ወላጆች ደግሞ ነገሩ ሲደጋገም በባህል ሕክምና ሊያልፉት ይችላሉ። ይህ አደጋ አለው። ቶንሲል በአግባቡ ካልታከመ ምን ይሆን? የልብ ጠባሳ ይፈጥራል። በዚህ ጊዜ ከውልደት በኋላ የሚከሰት የልብ በሽታም ይፈጥራል። በብዛት እድሜያቸው ከ6 እስከ 15 አዳጊዎች ቶንሲል በአግባቡ ካልታከሙ የልብ ጠባሳ ሊፈጥርባቸው የሚችለው ለዚህ ነው። የሚገርመው በኢትዮጵያ አብዛኛዎቹ ህጻናት በዚህ የልብ ጠባሳ ምክንያት ለልብ ቀዶ ሕክምና መዳረጋቸው ነው። የህጻናት የልብ ቀዶ ሕክምናስ ለምን ተወደደ ነው ሌላው ጥያቄ። ዶክተር ሄለን ሲያስረዱ የልብ ሕክምና በየትኛውም ዓለም በአንጻራዊ ውድ ነው። የተራራቀ ግብአት ይፈልጋል። ይህም የሚሆነው ከሕክምና ባህሪ የተነሳ ነው። መድኃኒቶች ውድ ናቸው። የሕክምና ግብአቶች ውድ ናቸው። የጽኑ ህመማን ክፍል ውድ ናቸው። የቀዶ ሕክምና መከወኛ እልፍኝ ቁሳቁስ ውድ ናቸው። ባለሙያውም ቢሆን ብዙ የለም። እነዚህ ተደማምረው ሕክምናው የማይቀመስ ያደርጉታል። ውጭ ሀገር ለመታከም ምን ያህል ዶላር ያስወጣን ይሆንስ? አይበለውና አንድ ህፃን የልብ ቀዶ ሕክምና ቢያስፈልገው ሀገር ውስጥ ያለው ተቋም አንድ ብቻ ነው ብለናል። እዚህ ያለው ወረፋ ደግሞ ለጉድ ነው። አንዳንድ ጊዜ ወረፋ ደርሷቸው ኑ ተብለው የሚደወልባቸው ቤተሰቦች ውይ ልጄ እኮ አረፈ ብለው በጥልቅ ሐዘን ውስጥ የሚዘፈቁ ያጋጥማሉ። ከልጅ ሞት በላይ ምን ይቆጫል? የአንዳንድ ህጻናት የቀዶ ሕክምና አይነቱ ደግሞ ጊዜ የማይሰጥ ይሆናል። የሆነውስ ሆኖ ውጭ ሀገር ወስዶ ለማሳከም ምን ያህል ገንዘብ የሚፈልግ ይሆናል? ዶክተር ሄለን ይህንን በብዙ ሁኔታዎች የሚወሰን በመሆኑ ወጥ ዋጋ መስጠት ያስቸግራል ይላሉ። ለምሳሌ ሕክምናው የሚሰጥበት ሀገር፣ የሆስፒታሉ ሁኔታ፣ የቀዶ ሕክምናው አይነት፣ የታማሚው ልጅ የሆስፒታል ቆይታ፣ ከሕክምናው በኋላ የሚፈጠረው ውስብስብ ድህረ ቀዶ ሕክምና ሁኔታ ወዘተ ዋጋው ሊወስኑት ይችላሉ። ሆኖም ግን አሁን ባለው አማካኝ የገበያ ዋጋ ታማሚው ልጅ አንድ ሳምንት ብቻ የሚቆይ ቢሆን ብለን አስበን ብናሰላው እስከ $6,000 በትንሹ ሊያስፈልግ ይችላል። ይህ ወጪ ታዲያ በጣም ቀላል የሚባል የቀዶ ሕክምና አይነት በጣም ርካሽ ዋጋ አላቸው በሚባሉ ሀገራት ለማከናወን የሚብቃቃ አማካኝነት ግምታዊ ዋጋ ነው። ነገር ግን ይህ በብዙ ምክንያቶች አሳሳች ተመን ሊሆን እንደሚችል ግምት ውስጥ እንድናስገባው ያሳስበናል ይላሉ ዶክተር ሄለን። ለምሳሌ ብዙ ልብ ቀዶ ሕክምና ከ3 ሳምንት እስከ ወራት የሕክምና ቆይታ ሊፈልጉ ይችላሉ። የታካሚውና የአስታማሚው የአየር ጉዞ ወጪ፣ የሆቴል እንዲሁም የምግብ ተያያዥ ወጪዎች፣ ከሕክምና በኋላ የሚኖረው ቆይታና በቀዶ ሕክምና ወቅትም ሊፈጠር የሚችል ውስብስብ አጋጣሚ ይህን ዋጋ በብዙ እጥፍ ሊያደርሰው ይችላል። ታማሚውና አስታማሚው ከሀገር ሲወጡ የሚፈጠረው የስነ ልቦና ምስቅልቅልነት፣ እንግልትም ሌላው በዋጋ የማይተመኑ ወጪዎች ናቸው። ህጻናት ምን ያህል ፍጥነት ቀዶ ሕክምና ሊሰራላቸው ይገባል ነው። ዶክተር ሄለን እንደሚያስረዱት ከሆነ ይህ ውሳኔ በሐኪሞች ብቻ የሚወሰን ነው። ብዙ ሁኔታዎች ከግምት ሊገቡ ይችላሉ። አንዳንድ ጊዜ ወዲያውኑ ቀዶ ጥገና የሚፈልግ የልብ ሕክምና ለአንዳንድ ህጻናት ደግሞ ሆን ተብሎ ለቀዶ ሕክምና ዓመታት እንዲጠብቁ ይፈለጋል። ለምን? በተለያዩ ሕክምና ዝርዝር ምክንያቶች ነው። ለምሳሌ ገና በ8 ወራቸው ችግሩ እንዳለባቸው እየታወቀ ነገር ግን በተለያዩ የሕክምና ዝርዝር ጉዳዮች የተነሳ እንዲዘገዩ የሚደረግ ህጻናት አሉ። ለምን? ለምሳሌ ሰውነታቸው እንዲጠና፣ ክብደታቸው እንዲጨምር። አንዳንድ ህጻናት 3-4 ዓመታት እስኪሞላቸው በመድኃኒት ብቻ እንዲቆዩ ሊደረጉ ይችላሉ። ይህ የሕክምና ውሳኔ ነው። ሁሉም ቀዶ ሕክምና አስቸኳይ አይደለም። ሁሉም ቀዶ ሕክምና ደግሞ ዘግይቶ አይሰራም ይላሉ ዶክተር ሄለን። የህጻናት የልብ ቀዶ ሕክምና ሐኪሞች ጭንቀት ምን ይመስላል፣ የወላጆችስ የሚለው ደግሞ ሌላ ጥያቄ ነው። ይህ ከጥያቄ ሁሉ ከባዱ ጥያቄ ነው ይላሉ ዶክተር ሄለን። ስለ ልብ ህመም ሙያዊ ማብራሪያ መስጠት ይቻላል። ልጁ የታመመበት የወላጆች ስሜት ግን ማብራራት አይቻልም። እንኳንስ ወራትና ዓመታት ጠብቆ የተባለች እናት ሲቀርና እድሉን አግኝተው ቀዶ ሕክምና ሊሰሩለት የሚገባ ህጻናት በወላጆች ዘንድ ያለው ጭንቀት ቃላት የለውም። ብዙ ወላጆች ልጆቻቸው ከማደንዘዣ ነቅተው የሚነሱ እንኳን አይመስላቸው። እናትን ማሰብ ነው እንግዲህ፣ ልጄን ነገ አገኘዋለሁ ወይስ ልጄ ይነቃል ወይስ? ጭንቀቷ ትልቅ ነው። ለዚህ ነው ዶክተር ሄለን ይህንን ሁኔታ በቃላት መግለጽ ይከብደኛል በማለት ነገሮችን እንዲሁ ማለፍ የፈለጉት። ለሐኪም ትልቁ ጭንቀት የወላጆች እንባን፣ የልጆቻቸው ስቃይ ማየት ነው ይላሉ ዶክተሯ። ከሕክምናው ጫና ባልተናነሰ የስነ ልቦና ጫና ያስጨንቃል። በዚህ ልክ ደግሞ ይላሉ ዶክተር ሄለን፣ አንዳንድ ህጻናት ይዘን ገብተን ቀዶ ሕክምና አድርገንለት ሲሳካ ከጽኑ ህመማን ክፍል ወጥቶ ሲቧርቅ ስናይ ያ ድክመታችን ሁሉ ይረሳል፣ የልብ ስብራት ሁሉ እንረሳዋለን ይላሉ። ታዲያ ምን ተሻለ? ምን እናድርግ ነው? መከላከል ላይ መሰረት ያደረገ ሕክምና ለእኛ ሀገር ተመራጭ መንገድ ነው ባይ ናቸው ዶክተር ሄለን። ለምሳሌ ቶንሲል እንዴት መታከም እንዳለብን በስፋት ግንዛቤ መስጠት ብቻውን የዛሬ 15 ዓመት ሊመጡ የሚችሉ የልብ ቀዶ ሕክምና የሚሹ ህጻናት ቁጥር በብዛት እጥፍ ይቀንሳል። ለዚህ ነው ለእኛ የሚያዋጣው መከላከል ላይ መስራት ነው የሚሉት ዶክተር ሄለን። ስለ ብቸኛ የልብ ህመም መርጃ ማዕከል የወደፊት እጣ ፈንታም ያሳስባቸዋል። የተባበሩ እጆች ከሌሉ ተቋሙ ልናጣ እንችላለን። ተቋሙ ማጣት ስንል ህጻናት ይኖራሉ፣ አገልግሎት ግን እየቀነሰ ይሄዳል ማለቴ ነው ይላሉ። ታዲያ ረጅም ዓመታትን የደፈነው ይህ ተቋም አቅሙ የእድሜውን ያህል ጎልብቶ በሌላ የሀገሪቱ ክፍልስ ቅርንጫፍ ከፍቷል ወይ ነው ሌላው ጥያቄ። ዋና ምክንያቱ ትኩረት ማጣቱ ነው። የጉዳዩ አሳሳቢነት የሚረዳው የደረሰበት ቤተሰብ ብቻ መሆኑ ነው ችግሩ። ዶክተር ሄለን ያለንም እንዳናጣ ነው ፍርሃቴ የሚሉት ለዚህ ነው። ብዙ ሰው ችግሩ በልጁ እስኪደርስበት ዝም ብሏል። ስለ ጎረቤት ሀገር የሚወራ ይመስለዋል። የልብ ችግር ልብ ማለት ትቷል። መቼስ ምን ማድረግ ይቻላል የሚለውን እናንተም ትኩረት እንድታደርጉበት ስለፈለግን ነው። የዛሬውን በዚህ አጠናቅቄያለሁ።